እነዚህ የምናያቸው ያለን ፋኒ ሳምሪ ሁላችን እናውቃቸዋለን። እኔ በጣም ነው ደስ የሚሉኝ፣ ፍቅራቸው በጣም ነው ደስ የሚል። 7 ዓመት ያህል አብሮ በፍቅር ቆይተዋል። በጣም ነው ደስ የሚል። የሚያሳዝን ሁኔታ ግን አሁን ደግሞ ተለያይተናል ያሉ ነው ያሉ። ፋኒ ወጥቶ ተለያይተናል፣ አብረን የለንም ያሉ ነው። እናትዋ የሳምሪ ደግሞ ጂጂኪያ በጣም ደስተኛ እንደሆነች፣ ማለት በመለያየታቸው በጣም ደስተኛ እንደሆነች ነው የምትገልጥ ያለች ማለት ነው። መጀመሪያ በመለያየታቸው በጣም በጣም ያሳዝነኛል። በጣም ልብ የሚሰብር ስሜት ነው። መብርሃን በጣም ይከፋል። በቃ ደስ አላለኝም። ከእናቷ በመታረቋ ግን ደስ ይላል። ክቡራት ኣሕዋት፣ እዞም ንሪኦም ዘለና ፋኒ ሳምሪ ይበሃሉ። ዳርጋ 7 ዓመት ዝኣክል ብሓንሳብ ብፍቕሪ ተጓዒዞም እዮም። ኣብ ማስ ሜድያ ኩላህና ንፈልጦም ኢና። ኣብ ሰዓት እዚ ግን ተፈላሊና ይብሉ ኣለዉ። ፋኒ ወፂኡ ከም ተፈላለዩ ይገልጽ ኣሎ። ኣዲኣ ንሳምሪ እውን ከም ተፈላለዩ ትገልጽ ኣላ። ብምፍልላዮም ድማ ኣዝያ ኣዝያ ከም ተሓጎሰት እያ ትገልጽ ዘላ። ክቡራት ኣሕዋት፣ ሓንቲ ወላዲት ጓላ ካብ ሓዳራ ስለተበተነት ክትሕጎስ ኣለዋ ኢልኩም ትሓስቡ? እዚኣ እስከ ኣብ ኮመንት መልሲ ሃቡ። ንስኹምሲ ጓልኩም ካብ ሓዳራ እንተትፈላለሲ ምተሓጎስኩም ዶ? ብዝያዳ ብዛዕባ እዚ እቲ ኣብ ውሽጢ 7 ዓመት ዝተፈጠረን ፍቕሮም ከመይ ነይሩ፣ ቅድሚ ሕጂ እንታይ ይብሉ ነይሮም፣ ኩሉ ሒዘልኩም መፅእ ኣለኹ። ኣብ ሰዓት እዚ ድማ ጂጂኪያ ኣዲኣ ንሳምሪ ትብሎ ዘላ ሒዘልኩም መፅእ ኣለኹ። ኣብ ናተይ ዩቱብ ቻነል ዘርጊሐልኩም ኣለኹ ብምሉእ ናተይ ሓሳብ እውን ማለት እዩ። ኣብኡ ኣቲኹም ብዝያዳ ክትሰምዕዎ ትኽእሉ ኢኹም። ብጣዕሚ ዘሕዝነካ ክቡራት ኣሕዋት። ፋኒ ድማ እንታይ ይብል ከም ዘሎ ክንሪኦን ክንዕዘቦን ንኽእል ኢና። ብትግርኛ ጽቡቅ ገይረ ተርጒመ ኣቕሪበልኩም ኣለኹ። ወንድም እህታቼ፣ ጂጂኪያ በመለያየታቸው በጣም ደስተኛ እንደሆነች ነው የምትገልጽና እናንተ ምን ትላላችሁ? ምን አይነት አስተያየት አላችሁ? ምን አይነት? እኔ በመለያየታቸው ደስ አላለኝም። በጣም ነው የምወዳቸው፣ የምሬ ነው። በጣም ነው የምወዳቸው፣ የሚያክብራቸው። በቅርቡ ኢትዮጵያ ሄዶ ቤት ገዝቶ ነበሩ። አሁን ደግሞ ከሚኖሩት እዛ ጀርመን ላይ ማለት ነው፣ ከሚኖሩት ቤት ለቆ አዲስ ቤት ተከራይቶ አዲስ እቃ ገዝቶ ምናምን በጣም ደስ የሚል ላይፍ ነው ያላቸው። አንዳንድ ሰዎች አይ ፕራንክ መሆን አለበት ያሉ ነው። አንዳንድ ሰዎች ደግሞ አይ እውነቱ ነው፣ ፋኒ አይዋሽም የሚሉ አሉ። አንዳንድ ግን አይ ይሄ ፕራንክ መሆን አለበት እንጂ ይሄ ያህል ፍቅር ተጓዞ ይሄ ሁሉ እንትን መስዋዕት ከፍሎ ሚለያዩ አይመስልም የሚሉ አሉና ምንድን ነው የእናንተ አስተያየት? ተለያይቶ የእውነት ተለያይቶ ነው የምትሉት ወይም አልተለያዩም? ብቻ ግን የኔ ጸሎት ወይም ሁላችን ጸሎት እናድርግላቸው አብሮ እንዲመለሱ የእውነት ከሆነ ማለት ነው። ፕራንክ ይሁንላቸው ነው ብዬ የሚያስበው እኔ ማለት ነው። በጣም ግን ያሳዝነኛል። ከጂጂኪያ ሳምሪ ስለታረቀች ግን በጣም ደስ ብሎኛል። ማለት ሁሌ ፋሚሊ ፋሚሊ ነው። ለባላችን ለሚስታችን አንዴ ካጣነው አጥተናል። ፋሚሊ ግን ሁሌ ፋሚሊ ነው። ምናጣው አንችልም። ነገ ቢሆንም ከነገ ወዲያ ቢሆንም ፋሚሊ ፋሚሊ ነው ሁሌ። ቢያስቀይሙም የሆነ ነገር ቢያርጉም እንኳን በቃ ምንም ልናርጋቸው አንችልም። ፋሚሊ ሁሌ ፋሚሊ ነው እና በመታረቃት በጣም ደስ ብሎኛል ማለት ነው። ደስ ይላል ከእናቷ ስለታረቀት። ግን ከእናቷ ታርቃ ከፋኒ በመለያየቷ ግን ደስ አላለኝም፣ ደስ አላለኝም። ጂጂኪያ ደግሞ ተስፋ አድርጋለሁ ለሁለቱ አብሮ እንዲኖሩ እንደምታርግ ማለት ነው። እኔ እንጃ በቃ ማለት ፍቅራቸው ደስ ነው የሚለው። በዛ ላይ ሁለት ልጅ ወልተዋል። በዛ ላይ ደግሞ በጣም ደስ የሚል የሚያስቀና ፍቅር ነው ያላቸው። የሚያስቀና ፍቅር ነው ያላቸው። የምሬ ነው የሚላችሁ። በጣም ደስ የሚል በቃ ማንም ሰው የሚመኘው ላይፍ ነው ያላቸው። እኔ በውልቄ በጣም ነው የሚወዳቸው። በቃ ፍቅራቸው በጣም ነው ደስ የሚለኝ እና ተስፋ አድርጋለሁ የሚቀጥለው አብሮ እንዲመጡ፣ ፍቅራቸው አብሮ እንዲገልጹ ወይም ደግሞ ታርቀናል ብሎ እንዲመጡ በጣም በቃ ምኞቴ እሱ ነው። ፍቅረኞች ካላችሁ ደግሞ በህይወት አንዴ ነው የምንኖረውና ከምትወዱት፣ ከምታፍቅሩት፣ ከምትወዷት፣ ከምታፍቅሯት መኖር ይሻላችኋል። ከሳ መቼ እንደዚህ ያልካ ምናምን ጥሩ አይደለም። እኔ የሚላል እንዲህ የሚለው ማለት ነው። ማለት አንዴ ነው የምንኖረው በህይወት፣ ድጋሚ አንፈጠርም እና ከምትወደው ከምትወዳት ብትኖር ነው የተሻለ የሚመስለኝ ማለት ነው። እና ተስፋ አድርጋለሁ በቃ እነ ፋኒና ሳምሪ ድጋሜ ወደ ፍቅራቸው እንዲመለሱ እኔ ተስፋ አድርጋለሁ። በቃ የውሸት ይሁንላቸው፣ የውሸት ይሁንላቸው፣ ጸሎት አድርግላቸዋል። በጣም ያሳዝናል፣ ልብ ይሰብራል። በቃ እኔ ደስ አላለኝም በመለያየታቸው፣ የምሬ ነው የምላችሁ ያለው። የእናንተ አስተያየት ደግሞ።